ተመልሰን መጥተናል አድማጮቻችን። መርሲሳይድ ደርቢ ነገ 8 ሰዓት ተኩል ላይ የሚጀመረው የእንግሊዝ ፕሪምየር ሊግ ተጠባቂ ጨዋታ፣ ሜዳው አንፊልድ፣ ሊቨርፑልና ኤቨርተን መተያየት የማይፈልጉ ባላንጣ፣ ፉክክራቸው ራሱ ከባድ ሚዛን የሆነ ክለቦች ናቸው። የኤቨርተን ተጫዋች የነበረው የቀድሞው የማንቸስተር ዩናይትድ ተጫዋች ዌይን ሩኒ በሕይወቴ ማየት የማልፈልገውና የምጠላው ክለብ ሊቨርፑል ነው ማለቱ ይታወሳል። ነገር ግን አለ ሩኒ፣ እምጠላው እንኳን ክለብ ቢሆን በዘንድሮው የእንግሊዝ ፕሪምየር ሊግ ዋንጫ የሚወስደው ሊቨርፑል ነው ሲል አስተያየቱን ሰጥቷል። ሊቨርፑል በአሁኑ ሰዓት በእንግሊዝ ፕሪምየር ሊግ አንደኛ ደረጃ ላይ ተቀምጧል። ኤቨርተን ስድስተኛ ደረጃ ላይ ተቀምጧል። ሊቨርፑል 12 ነጥብ አለው። ኤቨርተን ደግሞ 7 ነጥብ አለው። በዘንድሮ የውድድር ዓመት ሊቨርፑል ተጋጣሚው መረብ ላይ ዘጠኝ ጎሎችን አስቆጥሯል። ኤቨርተን ደግሞ አምስት ግቦችን መረብ ላይ ማሳረፍ ችሏል። ሊቨርፑል በፕሪምየር ሊጉ የመጨረሻ ጨዋታውን በበርንሌይ ተፈትኖ 1-0 ያሸነፈበት ጨዋታ ነው። ሃኒባል መጅብሪ የቀድሞ የማንቸስተር ዩናይትድ ተጫዋች በመጨረሻው ሰዓት ፊሽካ ሊነፋ በተቃረበበት ሰዓት ላይ ወደ ጎል ሊሻገር የነበረ ኳስ በእጁ በመንካቱ የተሰጠ ፔናልቲ ነው። ሊቨርፑል የዘንድሮን የውድድር ዓመት ሁሉንም ጨዋታዎች ያሸነፈ ነው። ኤቨርተን ልክ ፕሪሚየር ሊጉ ሲጀመር በሊድስ ዩናይትድ 1-0 ተሸነፈ። ከዛ በኋላ ግን በሙሉ ተከታታይ ጨዋታዎችን አሸንፎ የቅርቡን ጨዋታ ደግሞ በፕሪሚየር ሊጉ ከአስቶን ቪላ ጋር 0-0 ተለያይቶ የመጣ ቡድን ነው። በአጠቃላይ 205 ጊዜ ተገናኝተዋል። 83ቱን ሊቨርፑል አሸንፏል። 54ቱን ኤቨርተን አሸንፏል። 68 አቻ ተለያይተዋል። ቅድም አንድ ነገር ጠቀስን። በማንቸስተር ዩናይትድና በቼልሲ ጨዋታ በፕሪሚየር ሊጉ history ወይም በፕሪሚየር ሊጉ ታሪክ 27 ጊዜ አቻ በመለያየት በክብረ ወሰን ደረጃ የተቀመጠው fixture ወይም ጨዋታ ማንቸስተር ዩናይትድ ከቼልሲ ነው። ከ27ቱ 14ቱን ደግሞ ኦልድትራፎርድ ላይ ነው አቻ የተለያዩት ብለን ቁጥራዊ አሃዝን ጠቁመን ነበር። በአንጻሩ በኤቨርተንና በቶተንሃም ጨዋታ ደግሞ አንድ ሜዳ ላይ ጉዲሰን ፓርክ ላይ 17 ጊዜ አቻ በመለያየት ደግሞ የጉዲሰን ፓርክ ስቴዲየም የበላይነት እንዳለው ደግሞ ጠቅሰናል። ሊቨርፑል ከኤቨርተንስ ምን ታሪካዊ ዳራ አለው በፕሪሚየር ሊጉ ስንል 25 ጊዜ በፕሪሚየር ሊጉ ታሪክ ቀይ ካርድ የታየበት fixture ነው። ይሄ fixture ቀይ ካርድ የማያጣው፣ በቃ ቀይ ካርድ የሚመዘዝበት እና 25 ጊዜ ቀይ ካርድ በማየት በፕሪሚየር ሊጉ history፣ በፕሪሚየር ሊጉ ታሪክ ውስጥ ብዙ ቀይ ካርድ የታየበት ጨዋታ ነው። የሁለቱ ቡድኖች ጨዋታ ማለት ነው። ሊቨርፑል ከኤቨርተን ጋር የቅርብ ግንኙነታቸው 2025 ሚያዝያ ወር ላይ ነበር። ሊቨርፑል 1-0 ያሸነፈበት ጨዋታ ነው። ስለዚህ የመጀመሪያውን የባለፈውን ዓመት 2-2 አቻ ነበር የተለያዩት። የመልሱን ጨዋታ ሊቨርፑል 1-0 ያሸነፈበት የቅርብ ግንኙነታቸው ነው። ከዛ በፊት ኤቨርተን ሊቨርፑልን 2-0 ያሸነፈበትም ሚያዝያ 2024 የነበረ መርሃ ግብር ነበር። ይሄ እንደ መንደርደሪያ ያነሳን። መርሲሳይድ ደርቢ ቀጣይ ትኩረት የምናደርግበት fixture ነው።
አዎ፣ በጣም አሪፍ ግርምዬ፣ መግቢያችን ላይ እንዳልነው የመጨረሻዎቹ የሳምንታቱ ቀናቶች ቅዳሜና እሁድ በጣም ውብ ቀናቶች ይሆናሉ ተብሎ ይጠበቃል። አሪፍ አሪፍ ጨዋታዎች የምንመለከትባቸው ስለሆነ መርሲሳይድ ደርቢ ግርምሾ ለመዳሰስ እንደሞከርከው እንግዲህ ታሪካዊ ዳራው በጣም ከፍ ያለ ውድድር ነው። 247ኛው የደርቢ ጨዋታ ነው። የሁለቱ ጨዋታ ለ247ኛ ጊዜ የሚከናወን ነው። ሁለቱም በጥሩ mood ላይ ሆኖ የሚያከናውኑ ጨዋታ ነው። ኤቨርተንም እንዳቅሙ ሊቨርፑልም እንዳቅሙ ማለት ነው። ሊቨርፑል 12 ነጥብ ሰብስቧል። አራቱንም ጨዋታዎች አሸንፏል። አራቱንም ጨዋታ ሲያሸንፍ ሊቨርፑል የመጨረሻ ደቂቃ ላይ ነው ጎሎቹ ማስቆጠር የቻለው። አርኔ ስሎት ስለዚህ ጉዳይ ተጠይቀው ብዙዎች የቡድኑ ችግር ወይም የቡድኑ ነገ ሊጋለጥ ይችላል የሚል ቅድመ ግምታቸውን ይሰጣሉ። በእኔ እምነት ግን ይሄ mentality ነው ነው ያሉት። የአእምሮ ደረጃችን የሚያሳይ ነው። በየትኛውም ሰዓት ጨዋታ ማሸነፍ እንደምንችል ያሳየንበት እንጂ ሌሎች እንደሚጠራጠሩን አይነት ቡድን ሁነን አይደለም የሚል ሀሳባቸውን አሰልጣኝ አርኔ ስሎት የሰጡበት ነው።
የሊቨርፑል ፈተና ነገ ይጀምራል ብለው የቀድሞ ተጫዋቾች ተናገሩ። ነገ ከኤቨርተን ጋር ይጫወታል። ቀጥሎ ክሪስታል ፓላስን ይገጥማል። ቀጥሎ ቼልሲን ይገጥማል። ቀጥሎ ማንቸስተር ዩናይትድን ይገጥማል። ቀጥሎ ብሬንትፎርድን ይገጥማል። ስለዚህ የሊቨርፑል ፈተና ነገ ይጀምራል ብለው የቢቢሲ ተንታኞች የተናገሩትን ሀሳብ ሶፊ እንዴት አየው?
አልጋራውም እውነት ለመናገር፣ ምክንያቱም ሊቨርፑል በአንፊልድ ፈተና ያን ያህል የሚቸግረው አይነት ቡድን አይደለም። ምናልባት ክሪስታል ፓላስን away የሚገጥምበት ጨዋታ እና መሰል በተለይ ከሜዳ ውጭ የሚሄድባቸው ጨዋታዎች ናቸው የአርኔ ስሎት ቡድን እንደ ክፍተት የምታነሳበት እንጂ ሜዳ ላይ አንፊልድ ታሪካዊ ሜዳ ነው። በቃ በየትኛውም አሰልጣኝ ቢያዝ አንፊልድ ያለ የሌላ አቅማቸውን ይዘው ስለሚወጡ ብዙ ነገሮችን ታያለ። ይህም የሚያሳይ ማረጋገጫ ኤቨርተን በ28 ተከታታይ ጨዋታዎች አንፊልድ ላይ መጥቶ አንዴ ብቻ ነው ማሸነፍ የቻለው። 28 ጨዋታ ሰው በጣም ብዙ ጨዋታ ነው። አንዴ ብቻ ነው ያሸነፈው። እሱም 2021 2-0 ያሸነፉበት ጨዋታ ነው። ከዛ ውጭ የላቸውም የድል ዜና። በዛ ላይ ሊቨርፑል አሁን ተጠናክሯል። ጥሩ ደረጃ የደረሰበት ሂደት ላይ ያለው፣ ተጫዋቾቹን ለማዋሃድ እያደረገ ያለው ጥረት በጥሩ መንገድ እየሄደለት እንዳለ እንመለከታለን። ጨዋታውን አጓጊ የሚያደርገው የኤቨርተንም ጥሩ መሆን፣ ኤቨርተን ጥሩ ቡድን ሆኗል ዘንድሮ። ዴቪድ ሞይስ አምና እንዳይወርድ ካደረጉት በኋላ ዘንድሮም ጥሩ ነገር ነው። የመጀመሪያውን ጨዋታ ሳይጠበቅ በሊድስ፣ ለዛውም በዳኛ መድሎ በፔናልቲ የተሰጠው ጥያቄ የሚያስነሳ ሆኖ ሽንፈት ካስተናገዱ በኋላ መጨረሻ ደቂቃ፣ ከዛ በኋላ በተከታታይ ሁለት ድል አድርገዋል። ብራይተንና ሆቭ አልቢዮንን አሸንፈዋል። ሲቲን ያሸነፈውን ቡድን ብራይተንን ያሸነፉት፣ ወልቭስን አሸንፈዋል። ከአስቶን ቪላ ጋር 0-0 አቻ ወጥተዋል እና ጥሩ ለውጥ ላይ ያለ ቡድን ነው። ይሄ እንደ ቀደሙት ጊዜያቶች ዴቪድ ሞይስ ከመምጣታቸው በፊት እንደነበረው አይነት የተንኮታኮተው ኤቨርተን አይደለም። በኤዲ ሃው ስር እንደነበረው አይነት ኤቨርተን አይደለም። በተለይ ለሊቨርፑል አይነት ቡድኖች የመጫወት ባህሪ ይዞ ስለመጣ አሁን ኤቨርተን ፈታኝ ነው። የበፊቱ የሚከላከል ቡድን ነው። በቃ 90 ደቂቃ ገትሮ ይከላከላል። የኤዲ ሃው ቡድን የሆነ ሰዓት ላይ ጎል ያስተናግዳል፣ እንትን ይላል። አንዳንዴ ደግሞ ድል ሲቀናው፣ እንትን ቀን ሲቀናው ደግሞ አንድ ጎል አስቆጥሮ አንድ ጎል ይዞ ይወጣል። ትልልቅ ቡድኖች ላይ፣ አርሰናል ላይ ይህን አድርጎ የኤዲ ሃው ቡድን ተመልክተነዋል። ግን በአብዛኛው ሽንፈት የሚያስተናግድ አይነት ቡድን ነበር ኤዲ ሃው። ይሄኛው ቡድን ደግሞ በተቃራኒው የሚጫወት ቡድን ነው። ቢሸነፍ እንኳን ጥሩ ጨዋታ አሳይቶ የሚሸነፍ ቡድን ነው። ስለዚህ ለዛ ነው ከሊቨርፑል ከኤቨርተን ጋር የሚያደርጉት ጨዋታ ጥሩ ጨዋታ ይሆናል። ግን ለእኔ የሊቨርፑል ፈተና ነገ ይጀምራል የሚለው አይመስለኝም። ሊቨርፑል ይፈተናል ብዬ የማስበው የተጫዋች ጉዳት ከገጠመው ብቻ ነው። ለየትኛው ቡድን ይፈተናል ብዬ የማስበው የተጫዋች ጉዳት ከመጣበት፣ ካስተናገደ፣ ወሳኝ ወሳኞች እነ ግራቨንበርክ፣ እነ ቫንዳይክ፣ እነ ሳላ አይነት ተጫዋቾች ጉዳት ካስተናገዱበት የዛኔ የትኛውን ቡድን ሊፈትነው ይችላል። አሁን ባለው የቡድን የጥራት ደረጃ ግን ይፈተናል ሳይሆን ግን ጥሩ ፉክክር እንመለከታለን። ከሰሞኑ ከተመለከትናቸው ጨዋታዎች አንጻር ተመሳሳይ የሆነ የመጨረሻ ደቂቃ ጎሎች፣ የመጨረሻ ደቂቃ ታምራቶች ምናምን አይነትና ቫንዳይክም እንደተናገረው የደርቢ ስሜት እንሰጠዋለን ጨዋታውን እንዳለው የደርቢ ስሜት ያለው ጨዋታ እንደሚሆን ግን ምንም ጥያቄ እንደሌለው እመለከታለሁ። ሁለቱም ቡድኖች ላይ ትኩረት ሊደረግባቸው የሚገባ ወይም ሊታዩ የሚገቡ ክስተቶች አሉት። አንደኛው አሌክዛንደር አይዛክ ነው። 59 ጨዋታ ተጫውቷል። አንፊልድ ላይ ሊቨርፑል 3-2 ባሸነፈበት ጨዋታ ላይ፣ በዛ ጨዋታ ላይ ቫንዳይክ የመጨረሻ ደቂቃ ጎል ባስቆጠረበት ጨዋታ ላይ ተጫውቷል። ግን በቂ አልነበረም። በአርኔ ስሎት አገላለጽ ግን ለእኔ ከጠበቅኩት በላይ ነው ብለዋል። በዚህ ልክ በዚህ ፍጥነት fit ያደርጋል ብዬ አስቤ አልገመትኩም እና ይህን ያህል ደቂቃ መጫወቱ በራሱ ገርሞኛል ብለዋል። ግን በሳምንት ሶስት ጨዋታ አላጫውተውም ብለዋል። እኔም በነገው ጨዋታ ላይ፣ በምሳ ሰዓቱ ጨዋታ ላይ ሁጎ ኤኪቲኬን ቀዳሚ ተመራጭ ቢያደርጉ መርጣለሁ ካሳዩት ብቃት አንጻር። ሁጎ ኤኪቲኬ ተቀይሮ ገብቶ ያሳየው ተጽዕኖ ፈጣሪነት ከፍ ያለ ነው ከአይዛክ አንጻር ስንመለከተውና ሁጎ ኤኪቲኬን የመጠቀም እድል ቢኖራቸው አሪፍ ይመስለኛል። ኩርቲስ ጆንስ በጉዳት ምክንያት የማይደርስ ተጫዋች ነው። ሞሳላ መርሲሳይድ ደርቢ ላይ ብዙ ጎል ማስቆጠር ሁለተኛው ተጫዋች ነው። ስምንት ጎል አስቆጥሯል። ነገ ጎል ካገኘ የጀራርድን ክብረ ወሰን ይጋራል። ሁለት ጎል ካስቆጠረ አዲስ ክብረ ወሰን ያስጽፋል ሞሐመድ ሳላህ። በዚህ ሂደት ውስጥ እንግዲህ በዋነኝነት በሊቨርፑል ቤት ውስጥ አይዛክና ፍሎሪያን ቪርትዝን እንጠብቃለን። ፍሎሪያን ቪርትዝ ጎል አላስቆጠረም፣ assist ም አላረግም። Attacking midfielder ነው። Almost አምስት ጨዋታ አድርጓል። የነጥብ ጨዋታዎችን የሻምፒዮንስ ሊግ ጨዋታን ጨምሮ ምንም ማድረግ አልቻለም። ከሻምፒዮንስ ሊግ ጨዋታም በኋላ የጠየቁት ጥያቄ ፍሎሪያን ቪርትዝ የምትለው ጥያቄ ነው እና አሰልጣኝ አርኔ ስሎት ፍሎሪያን ቪርትዝ ተብሎ ሲጠየቁ ገና 22 ዓመቱ ነው ብሎ ነው የመለሱላቸው ለጋዜጠኞች። ገና 22 ዓመቱ ነው፣ ምን ይፍጠርላችሁ? በ22 ዓመቱ ብዙ ነገር እያሳየ ነው። Assist ጎል ስላላስቆጠረ ምንም ልንለው አንችልም። እነዛ ነገሮች ደግሞ ቀስ እያሉ ይመጣሉ የሚል አስተያየት ሰጥተዋል። ግን ምን ያህል ጫና ውስጥ እንዳሉ የሚያሳይ ይመስለኛል። አስገራሚ ግጥምጥሞች። ለመጨረሻ ጊዜ ሁለቱ ቡድኖች የተገናኙት አፕሪል ወር ላይ ነበረ፣ ሚያዝያ ወር ላይ 1-0 ነው ሊቨርፑል ያሸነፈው ያንን ጨዋታ። ብቸኛዋን ጎል ያስቆጠረው አሁን በሕይወት የሌለው ዲዬጎ ጆታ ነው። የዛ ጨዋታ ላይ ጎል ነው ያስቆጠረው እና ያን ትውስታ የሚቀሰቅስ አይነት ጨዋታ እንደሚሆን ይነገራል። ሊቨርፑል ከ90 ደቂቃ በኋላ ጎል በማስቆጠር 29 ጎሎችን በፕሪሚየር ሊግ ከ90 ደቂቃ በኋላ ጎል በማስቆጠር አዲስ ክብረ ወሰን የያዘበትን ሂደት እንመለከታለን። በኤቨርተን በኩልም ልንመለከተው የሚገቡ ነጥቦች አሉ። Specially ጃክ ግሪሊሽ እያሳየ ያለው መሻሻል የማይታመን አስደናቂ መሻሻል ከጃክ ግሪሊሽ እየተመለከትን እንገኛለን። ጃክ ግሪሊሽ ማንቸስተር ሲቲ ቢያሸንፍም ናፖሊን በጨዋታው ላይ ግን ደስተኛ አይደለም። ለአርሰናል ነው ግምቱን እየሰጠ ያለው። አርሰናል ከሲቲ በሚያደርጉት ጨዋታ ጥሩ ስሜት የለውም። በቃ የማንቸስተር ሲቲ ፍቅሩ ያለቀለት ይመስላል። ጃክ ግሪሊሽ ግን በዚህ ቡድን ውስጥ እያሳየው ያለው አቋም በጣም አሪፍ ሆኖ እየተመለከቱ ነው። ዴቪድ ሞይስ እንደ አዲስ የፈጠሩት ይመስላል ይህንን ተጫዋች እና እንግዲህ በነገው ጨዋታ ራሱን ያሳያል የሚለው የሚጠበቅ ሲሆን ዴቪድ ሞይስ በታሪካቸው አንፊልድ ላይ አሸንፈው አያውቁም። በታሪካቸው ያላሸነፉበት ስቴዲየም አንፊልድና ስታምፎርድ ብሪጅ ላይ ነው። አንፊልድ ላይ በፍጹም አሸንፈው አያውቁም። ስለዚህ ይህንን ታሪክ የሚቀይሩበት ቀን ይሆናል የሚለው አብረን የምንመለከተው ጉዳይ ይሆናል። ማይኮሊንኮና ብራንዝዌት የተከላካይ መስመር ተጫዋቾቻቸው ጉዳት ላይ ናቸው። ጄምስ ጋርነር የግራ መስመር ተከላካይ ሆኖ ሊጀምር እንደሚችል ይጠበቃል። የኒዳዬ፣ ግሪሊሽና ዲውስበሪ ሃል፣ የቼልሲ ተጫዋች በውሰት ሄደው በኋላ ገዝተውታል። አሁን ዲውስበሪ ሃል፣ እነዚህ ሶስት ተጫዋቾች የሚያደርጉት እንቅስቃሴ በጨዋታ ላይ ወሳኝ ይሆናል። በጣም አደገኛ ናቸው። ኒዳዬም በጣም አደገኛ ተጫዋች ነው። ግሪሊሽም በጣም ጥሩ ብቃት ላይ ነው ያለው። ዲውስበሪ ሃል በ10 ቁጥር ሚና የሚያደርገው እንቅስቃሴ ወሳኝ ነው በዚህ ጨዋታ ላይ። ፊት መስመር ላይ ቤቶና ባሪ ያሉ፣ ባሪ እስካሁን ጎል አላስቆጠረም። ቤቶን በቀዳሚነት በነገው ጨዋታ ይዞ ይገባሉ ተብሎ ይጠበቃል። እነዚህ ነገሮች በዚህ ጨዋታ ላይ የሚጠበቁ ናቸው። አሰልጣኝ ዴቪድ ሞይስም በጥሩ የፉክክር ስሜት የሚመጡበት፣ በጥሩ እንቅስቃሴ የሚመጡበትና ምናልባት የመጀመሪያ የአንፊልድ ድላቸውን ለማሳካት በታሪካቸው የሚያደርጉበት እንደሚሆን ይጠበቃል። በሊቨርፑል በኩል ብቸኛ የጉዳት ዜና ኩርቲስ ጆንስ ብቻ ነው። ሌሎቹ በሙሉ ጤነኛ ናቸው። አንዲ ሮበርትሰን ቦታውን አስጠብቆ ይቀጥላል ተብሎ ይጠበቃል። የኪርኪዝ ብቃት አሁንም በሚፈለገው ልክ መምጣት አልቻለም። አማካይ መስመሩ ላይ አሁንም እንዴት ያደርጉታል የሚለው ይጠበቃል። ሶቦዝላይ፣ ግራቨንበርግ፣ ማካሊስተር ወይስ ሶቦዝላይ፣ ግራቨንበርግ፣ ፍሎሪያን ቪርትስ? ማካሊስተር ወይም ቪርትስ ከሁለቱ አንዱ ይቀመጣሉ። ምንም ጥያቄ በሌለው መንገድ ማንን ይነካሉ የሚለው ይጠበቃል። ሶቦዝላይ አይነካም፣ ሰሞነኛ አቋም። ግራቨንበርግም አይነካም። ከማካሊስተርና ከፍሎሪያን ቪርትስ ግን maybe ፍሎሪያን ቪርትስ ጀማሪ ሊሆን ይችላል። ማካሊስተር ተቀይሮ ሊገባል ካለበት የጉዳትም የ fitness የተወሰነ ችግር አንጻር እነዚህ ልናይ እንችላለን። ፊት መስመር ላይ ሁጎ ኤኪቲኬ አይዛክን ተክቶ በቋሚ 11 የመጀመር እድሉ በሊቨርፑል በኩል የሚጠበቅ ዜና ነው።
የባለፉትን ጨዋታዎች እንመልከት። ሊቨርፑል የፕሪሚየር ሊጉን መክፈቻ ከበርማውዝ ጋር ነበር ያደረገው። 4-2 ነበር ያሸነፈው። ከዚህ ቀጥሎ ያሉትን ጨዋታዎች ግን ያሸነፈባቸው ከበርማውዝ ጋር በሁለት ጎል ልዩነት ቢያሸንፍም ቀሪዎቹን ጨዋታዎች በአንዳንድ ጎል ልዩነት ነው ያሸነፈው። ኒውካስል ዩናይትድን 3-2 ነው ያሸነፈው። አርሰናልን 1-0 ነው ያሸነፈው። በርንሌይን 1-0 ነው ያሸነፈው። አትሌቲኮ ማድሪድን በሻምፒዮንስ ሊግ 3-2 ነው ያሸነፈው እና እነዚህ አብዛኞቹ ጎሎች ደግሞ የሚቆጠሩት ባለቀ ሰዓት ነው። አንዳንድ የሊቨርፑል ደጋፊዎች ልባቸው ቀጥ ሊል ሲል ጎል ሊቨርፑል አስቆጥሮ 3 ነጥብ ይዞ ይወጣል። የተቃራኒ ቡድን ደጋፊዎች ደግሞ በቃ ሊቨርፑል ዛሬ ነጥብ ጥሏል ብሎ ሲጠብቁ አስማት በሚመስል መልኩ ባለቀ ሰዓት ኳስና መረብን አገናኝቶ 3 ነጥብ ይዞ ይወጣል። ይህንን ጉዳይ አንዳንዶች የሚያስቀምጡበት ነጥብ አለ። አንዳንዶች ምንድን ነው የሚሉት? ሊቨርፑል በእንደዚህ አይነት ሁኔታ ይዞ የሚወጣበት የጎል እንቅስቃሴ እድል ከእሱ ጋር ስላለ ነው፣ የእድል ጉዳይ ነው እንጂ አስቦበት በመጨረሻው ሰዓት ጎል ላስቆጥር ብሎ የሚመጣ አይደለም የሚሉ አስተያየት ሰጪዎች አሉ። ሌሎች ደግሞ no, no, no፣ ሊቨርፑል እስከ መጨረሻው ደቂቃ ድረስ፣ ደቂቃው ፊሽካ እስኪነፋ ድረስ ሊቨርፑልን ድሮ Fergie time ሲባል የነበረው አይነት እንቅስቃሴ ሰርቶ ያመጣው ውጤት ነው። እስከ መጨረሻው ላለመሸነፍና 3 ነጥብ ይዞ ለመውጣት የሚያደርገው ተጋድሎ ውጤት ነው የሚሉ አሉ። እንደገና አብዛኞቹ majority ደግሞ የሚያነሱት ነጥብ አለ። ሊቨርፑል አንድ ሁለት ተጫዋቾች ከተጎዱበት አቋሙ በጣም አደጋ ውስጥ ሊገባ ይችላል ብለው ሀሳብ የሚሰነዝሩ አሉ። አሉት የሊቨርፑልን ይሄ በአንድ ጎል ልዩነት እያሸነፈ መምጣት፣ ባለቀ ሰዓት ጎል ማስቆጠር ሁኔታ እንዴት ተመለከትከው?
ያው ግርሜ፣ ምንም ጥያቄ የለውም። የሊቨርፑል squad በተለይ ፊት ለፊት ላይ ያለው ተጫዋቾች ቁጥራቸው ከፍተኛ ነው። አይዛክ፣ ዌርትዝ፣ እነ ኢኪቲኬ ጥሩ ናቸው። ለዛ ነው ጎል የሚያስቆጥረው። ይገባበታልም ጎል ያስቆጥራልም፣ ጥያቄ የለውም። እና እኔ ዋንጫውን ያነሳል ከምላቸው ቲሞች ውስጥ አሁንም በግንባር ቀደምት የምጠቅሰው ሊቨርፑል ነው። ግን አንድ ማሰምርበት ነገር አሁን አርሰናል ልክ ሳሊባ ሲጎዳበት የሳሊባን ክፍተት እነ ሞስኬራ በደንብ ነው የደፈኑት፣ እነ ጋብርኤል ማጋሌስ። ቫንዳይክ ቢጎዳ ማን ነው የሊቨርፑልን የተከላካይ ስፍራ የሚተካው ብትለኝ አይተካም፣ ጥያቄ ምልክት አለው። ስለዚህ እየተቆጠረበት ነው still አሁንም ከእድሜ ጋር በተገናኘ ቫንዳይክን blame ይደረጋል። ግን ጎልም አስቆጥሮ ደግሞ ቲሙ ያሸንፋል። ግን ጎል concede ያደርጋል። አሁን አርሰናልና በርንሌ ያስቆጥሩበት ጎል እንጂ ሌሎቹ ጨዋታዎች ላይ ጎል ተቆጥሮበታል። እና እንዳልከው ግርምዬ የተከላካይ ስፍራ ላይ ተጫዋቾችን የሚያጣ ከሆነ የሊቨርፑል አሸናፊነት ጥያቄ ውስጥ ሊገባ ይችላል ብዬ አስባለሁ። Even ሳላ ራሱ በዘንድሮ ዓመት በፕሪሚየር ሊጉ ያሳየው አቋም መልካም አይደለም። የ2 ዓመት ኮንትራት extend አድርጓል። ግን ሳላ በፕሪሚየር ሊጉ በተጫወተባቸው 359 ደቂቃዎች ውስጥ አንድ shot ነው የሚያደርገው፣ በ average አንድ shot በአራት ጨዋታዎች ውስጥ። ይሄ ለሊቨርፑል ድክመት ነው። ይሄ ድክመት ነው ብዬ አስባለሁ። ከዛ በተጨማሪ ቅድም ሶፊ ገልጾታል። ግሪሊሽ ከዚህ ቀደም ሊቨርፑልን በገጠመባቸው አጋጣሚዎች ሰባት ጎል ላይ አስተዋጽኦ አድርጓል። በተቃራኒ ማሊያ ማለት ነው፣ በማንቸስተር ሲቲ፣ በአስቶን ቪላ። ስለዚህ ነገም አይኖች ሁሉ ግሪሊሽ ላይ ሊያርፉ ይችላሉ። Plus የሊቨርፑል የመስመር ተከላካዮች ጥያቄ ውስጥ አሉ። አርኔ ስሎት በጨዋታዎቻቸው ሲፈተኑ የተከላካይ ክፍላቸውን መቀየር ልማድ አድርገውታል። ለምሳሌ ኪርኪዝን፣ ሮበርትሰንን፣ ፍሪምፖንግን ሲቀያይሩ ተመልክተናል በየጨዋታው የመስመር ተከላካዮቻቸውን። ስለዚህ ግሪሊሽ ነገ ያንን ደካማ አሁን ስቦዝላይ እንደውም በአንጻራዊነት ቦታውን ሸፈን አድርጎ ተጫውቷል። ጥሩ rating ም አግኝቷል እና ግሪሊሽ ያንን የሊቨርፑል የመስመር መከላከል ነገ ሊረብሽ ይችላል ብዬ አስባለሁ። ከዛ በተጨማሪ ሁለቱም የቆመ ኳስ ላይ ጥሩ ናቸው። ለምሳሌ ኤቨርተን በዘንድሮ ዓመት 24 ሙከራዎችን አድርጓል ከቆሙ ኳሶች ከ set piece። Plus ሊቨርፑልም ደግሞ ከቆመ ኳስ ጎል ማስቆጠር የሚችል ሙከራ የሚያደርግ team ነው። የመጨረሻ ደቂቃ ሰዓት ጎሉ የአትሌቲኮ ማድሪዱ የቫንዴክ heading፣ በፕሪሚየር ሊጉ ያደረጋቸው ሙከራዎች በ heading ከአሁን ከአርሰናል ቀጥሎ በቆመ ኳስ ሁለተኛው ክለብ ነው። ስለዚህ የነገው ጨዋታ በ set piece ም factor ሊሆን የሚችልበት ጨዋታ ነው ተብሎ ተገልጿል። ሌላ አንድ ማንሳት የምፈልገው ነገር በእርግጥ ከጨዋታ ጋር ባይገናኝም ግን ከእውነታ ጋር በተገናኘ ብዙ ጊዜ የርገን ክሎፕ 8 ሰዓት ከ30 ና 9 ሰዓት ከ30 ላይ የሚያደርጓቸው ጨዋታዎች ቅዳሜ ቅዳሜ በድል የሚጠናቀቁ አይደሉም። ሶስት ጨዋታ አቻ፣ ሶስት ጨዋታ ሽንፈት የርገን ክሎፕ። እና የቅዳሜ ምሳ ሰዓት ጨዋታ ለሊቨርፑሎች ጥሩ አይደለም የሚባል ነበር በክሎፕ ሰዓት። እና አርኔ ስሎት በእርግጥ ከዚህ ቀደም ሁለት ጊዜ የምሳ ሰዓት ጨዋታ አድርገዋል፣ ግን ሁለቱንም አሸንፈዋል። ግን ያሸንፉበት መንገድ ጥያቄ ይፈጥራል። ኢፕስዊች ታውን 2-0፣ ክሪስታል ፓላስን 1-0 ከብዷቸው ነው ያሸነፉት። ስለዚህ ነገ የምሳ ሰዓቱ ጨዋታም የክሎፕ አይነት እጣ ፈንታ ሊያጋጥማቸው ይችላል ተብሎ ተነግሯል። ሶፊ ቅድም በደንብ ገልጾታል። ዴቪድ ሞይስ አንፊልድ ላይ ሄደው 20 ጨዋታ አድርገው 20ም አላሸንፉ። ብሪጅ ላይ 20 ጨዋታ አድርገው 20 አላሸንፉ። ኤምሬትስ ላይ 18 ጨዋታ አላሸንፉ። ኦልድትራፎርድ ላይ 17 ጨዋታ አላሸንፉ። ስለዚህ አይታወቅም። ያው የነገው ጨዋታ ግን ይከብዳቸዋል ተብሎ ይጠበቃል። ቆንጆ ጨዋታ ይኖራል ብዬ አስባለሁ። ግን ሊቨርፑል ይፈተናል ብዬ አስባለሁ። አሁን የቢቢሲ ተንታኞቹን ሀሳብ በተወሰነ መልኩ ከዚህ በኋላ ያሉት ጨዋታዎች አሁን ከአርሰናል ቀጥሎ የተሻለ ተጋጣሚ ያገኘው ነገ ነው ብዬ አስባለሁ ሊቨርፑል። ስለዚህ ነገ ሊፈተን ይችላል። የግሪሊሽ man of the የወሩ ምርጥ ተብሏል። ጥሩ እንቅስቃሴ እያደረገ ይገኛል። ከመጀመሪያው ሳምንት በኋላ አልተሸነፈም ኤቨርተን። ስለዚህ ነገ ከፍተኛ የሆነ ብልጫ ባይወሰድባቸውም ግን ይፈተናሉ ብዬ አስባለሁ። ግርሜ።
አንድ የመጨረሻ ወደ አርሰናልና ሲቲ ከመግባታችን በፊት ሊቨርፑል ተጫውቶ ነው የመጣው በሻምፒዮንስ ሊግ፣ ኤቨርተን አርፎ ነው የመጣው። ይህን እንዴት አያችሁት? አሉት እንዴት አየው?
በጣም ልክ ነህ ግርሜ። ባለፈውም አንስቼዋለሁ። እንደውም ከአርሰናል ጨዋታ ጋር አገናኝቼ ነው ያነሳሁት። አርሰናል አሁን ከሲቲ ጨዋታ በፊት 2 ቀን አርፏል።
2 ቀን በፊት
ሲቲ ደግሞ ትናንትና ተጫውቷል። At least recovery time ኡ ለአርሰናል ያጋድላል። ኤቨርተንም በተመሳሳይ ሳምንቱ ሙሉ አርፎ የመጣ ቡድን ከአስቶን ቪላው 0-0 ጨዋታ በኋላ ምንም ጨዋታ አላረገም። ሊቨርፑል ደግሞ ሄደው ማለት በሜዳው አትሌቲኮ ማድሪድ ገጥሟል እና recovery time እንዳልከው ጥያቄ የለውም። በደንብ እረፍት አድርጎ የመጣ ቡድን በደንብ refresh ሊሆን ይችልበታል ብዬ አስባለሁ። ግን ይፈተናል ብዬ አስባለሁ የአርኔ ስሎቱ ስብስብ።
በጣም በርካታ አድማጮቻችን አስተያየቶቻችሁን ልካችሁልናል። አብይ ደምሴ የሊቨርፑል በተደጋጋሚ በመጨረሻ ደቂቃ እያስቆጠረ ማሸነፍ ለምን እንደ ችግር እንደሚቆጠር አልገባኝም። ይህ ውጤት የሁለት ተቃርኖች ውጤት ይመስለኛል። የመጀመሪያው ሊቨርፑል በዚህ የውድድር ዘመን ያስፈረማቸው ተጫዋቾች ብዛት በቋሚ አሰላለፍ ላይ ከሶስት ተጫዋቾች በላይ ለውጥ በማምጣት የረዘመ የቅንጅትና የውህደት ጊዜ አስፈልጓል። የተራዘመ የቅንጅት ጊዜ ደግሞ ውጤት ላይም ተጽዕኖ ያመጣል የሚል ነው። ማሜ ሀበሻ በድልም አይደለም፣ ሊቨርፑል ቀጥቅጦ አንቀጥቅጦና ወሽመጥ ቆርጦ ነው በመጨረሻው ሰዓት 3 ነጥብ ይዞ የሚወጣው ብሏል ማሜ ሀበሻ በአስተያየቱ። እሺ፣ አርሰናል ከማንቸስተር ሲቲ።
መሸጋገሪያ አድርገን እንመለስ። አጭር መሸጋገሪያ።
እያልኩኝ ነው። መጀመሪያ
ወደ ቀጥታ እንዳገባ ብዬ ነው ግርሜ።
ሀሳቦችን ለመጠቆም ነበር። አርሰናል ከማንቸስተር ሲቲ ቀጣይ የምንመለከተው ርዕሰ ነጥብ ነው። ከመሸጋገሪያ በኋላ ተመልሰን እንመጣለን።